አሁን አዲስ አበባ ገብተናል ቢባል አሁን ያምናል እንዴ? ለዚህ ለአዲስ አበባ ሰው በቁጥጥር ስር ስናውል አሁን አዲስ አበባ ሰው ያምናል እንዴ? ዋይ ዋይ፣ ለእነዚህ ሁሉ ልጆች ነው አብይ አህመድ አሁን ለጦርነት የሚያሰማራቸው። ምስኪን ምስኪን ልጆች፣ አሁን ለጦርነት ያልደረሱ ልጆች። ዋይ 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 ዋይ! ነይ እስቲ ኑ እናንተስ። ዋይ ዋይ ዋይ፣ ምስኪን ልጆች፣ መሮጥ እንኳን የማይችሉ ምስኪን ምስኪን ልጆች። ነይ እስቲ፣ እስቲ አንደኛዋን interview ላድርጋት እንጂ። ዋይ፣ አሁን ለዓለም ሚዲያ ማየት አለበት። ለእነዚህ ህፃን ህፃን ልጆች አብይ አህመድ ለጦርነት የሚያሰማራቸው። ነይ እስቲ፣ ነይ ቶሎ ነይ አንቺ። ምን ፍዝዝ አሉ? አልበሉ አልጠጡ ምስኪን ኮሽታ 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 ልጆች፣ አይዞሽ አይዞሽ፣ ምንም አናረግሽም። አይዞሽ አይዞሽ፣ ዝም በይ አይዞሽ። ለዚህ ለአብይ አህመድ ነው እንትን ያደረጋቸው ምስኪን ልጆች፣ ምንም ለአቅማቸው ለጦርነት ያልደረሱ ልጆች ይኸው በቁጥጥር ስር አውለናል። Interview አድርጋታለሁ።
በየት በኩል መጣችሁ? በየት ጋር ገባችሁ?
ዋ፣ ለእኛ ምን በዚህ እንጦጦ እንደደረሰን ጠቆመን። ለዚህ ለአዲስ አበባ ሰዎች እቺ ወንዟን ተከትላቸው ተከትላቸው ሂዱ ብለን ተከትለን ስንመጣ አበባ ያለበት ጋር ስንደርስ በቃ ለቤተ መንግስት እዚህ ነው ብለን አሁን ልንገባ ነው። ገና በር ላይ ቆመን እናገኘ ነው።
እንዴ ቆይ እኔ የምልህ ግን አንተ ልበል አንቱ ልበል?
አይ አንቱ በይኝ፣ አንቱ በይኝ፣ ለክብሬ አንቱ ብትይኝ ይሻለኛል ለእኔ።
አንቱ።
አዎ፣ TDF ዋና ቃል አቀባይ ስለሆንኩኝ አንቱ በይኝ።
የስራ ድርሻዎት ምንድን ነው ማለት ነው?
ለእኔ ለስራ ድርሻዬ ቃል አቀባይ ነኝ። ፈላጭ ቆራጭ ነኝ።
ፈላጭ ቆራጭ።
ፈላጭ ቆራጭ ነኝ። ባገኘሁበት ነው። ልክ ለጦርነቱ ስደርስ ጦር መሪ እሆናለሁ። ለዚህ ለቢሮ ከደረስኩ ቢሮ አመራር እሆናለሁ። እንደዚህ ነው በቃ በደረስኩበት ነው፣ በደረሰ ነው፣ ስልጣን በደረሰ ነው።
አሁን እንግዲህ ጫካው አካባቢ ነው የተገናኘ ነውና እንደው ስትገቡ ከተማዋን እንዴት አያችኋት? አዲስ አበባ እንዴት አያችኋት?
ዋይ፣ ለዚህ አዲስ አበባማ ለዚህ ለኢኮኖሚ አሻጥር ብንሰራም ብንሰራም ልማት አልተዋችሁም። በጣም የሚገርም ነገር ተቀይሯል። አንቺ አውሮፓ የኮረምክን የመሰለኝ በቃ ፎቅ በፎቅ ነው፣ ልማት በልማት ነው። አድንቅ ያለው ለዚህ ለአብይ አህመድ ጎበዝ፣ ስራ ላይ ጎበዝ ነው። ግን እኛ ጋር ባይዋጋ ጥሩ ነበረ። አሁን እንግዲህ ያው በቁጥጥር ስር አውለናል። ያለማችሁት አሁን ለሲሚንቶ ደብቀን፣ ለብረት ደብቀን፣ ለሁሉ ነገር ደብቀን እንዴት ነው ለእናንተ ልማት ያልተቋረጠው? በጣም surprise አድርጋችሁኛል። ጎበዛችሁ።
ተገርማችኋል ማለት ነው።
አዎ፣ ተገርመናል። በጣም ተገርመናል።
ሌላ ወደ ጓዶች የሉም እንዴ? ብቻዎትን ነው እኔን የያዙኝና የት ናቸው እነሱ ያሉት?
ሌላ ጓዶቹ ፈታ ፈታ እያሉ ነው።
ከተማ አዲስ አበባ ላይ።
ለዚህ ለሸገር ልማት፣ ለዚህ ለወንዙ ዳር ምናምን አለው አለ አይደል? ለዚህ ለአብይ ለሱ ለአበያ ምናምን ለፍቅር ቄጠማ እየቆነጣጠሱ ነው።
ወይ ጉድ! እኔ ምሎት መቼ የተከበረው እንኳን አልሎት።
የተከበረ በይ፣ የተከበረ በይ። የተሰበረ ልትይ ነው እንዴ ታዲያ? ቆጥይ።
ማለት እንደዚህ ክፉ ለመሆን ምንድን ነው ያነሳሳችሁ ነገር? እኔ አሁን ሳላስበው ነው የያዛችሁኝ።
ሱቅ በይ፣ ሱቅ በይ። ሰው ክፉ አይባልም። ለእኛ እኮ ምንድነው እልህ ምላጭ ያስጣል ይባላል። አሁን ለእኛ እልህ ይዘን ነው እንዴት ካፈር ካይመልሰኝ የሚባል ነገር አለ። አሁን ለዚህ ጦርነቱ እኛ እንደማንወጣ እናውቃለን። ግን ነገር ግን መቼም ካፈር ካይመልሰኝ ስለሆነ እንደምንም ተማምተን ማሸነፍ አለብን ብለን ያው አሁን በዚህ በወንዝ ወንዝ አድርገን አዲስ አበባ ገባን ያለምንም ተኩስ። በጣም የሚገርማችሁ ነገር አዎ፣ በእልልታ ነው ህዝቡ የተቀበለን።
ቀጥ ብላችሁ ነው የገባችሁት? የአዲስ አበባ ህዝብ?
አዎ፣ በእልልታ። አሁን እኔን ተሸክሞኝ ነው አውርድኝ ብዬ ነው አውረድኝ እንጂ ለዚህ ለጫጫቸው ተሸክመን አዲስ አበባ ኦሎሎሎሎ እያለ አውርድኝ አውርድኝ ብዬ አዎ፣ በቃኝ ብዬ ነው።
በቃኝ አሉ። የሚገርም። እኔ ግን ያልገባኝ ነገር ከአሜሪካ ጋር ያላችሁ ግንኙነት ምንድን ነው?
አዎ፣ በጣም ጥሩ ጥያቄ ነው የጠየቅሽኝ። ከአሜሪካ ጋር መጀመሪያ የአይን ፍቅር ነው፣ የአይን ፍቅር ያዘን። ከዛ እዚሁ እንደርሳለን አላልንም። ከአሜሪካ ጋር ያለውን ፍቅር እዚሁ ይደርሳል ብለን አልጠበቅንም። ግን ምንድነው አሜሪካ የሆነ አለ ላንቺም አልነግርሽ ነገር አለ።
ምንድን ነው እንደው ቢያጫውት ከተገናኘን አይቀርማ ይንገሩኝ እንጂ።
ማለት ትንሽ የሆነ መስተፋቅር ነገር አሰርተንባት ነበር አሜሪካ ላይ። አፍዙዝ አደንጉዝ ነገር አሰርተንባል። ግን ሌላ ሳትናገሪ አንቺ፣ ያው ሌላ ሳትናገሩ ብቻ የሆነ ሆኖ ሌላ እሱ ሌላ የሚተበተብ ትብትብ አለ። ከፈለክ ላንቺ ማድረግልሽ።
ኧረ እኔ ይቅርብኝ፣ እኔ አልፈልግም።
ከፈለክሽ ነው።
አልፈልግም። ምን ማለት ከእናንተ ፍቅር እንዲይዘኝ? ኧረ እኔ አልፈልግም።
ምን ችግር አለ? ምንም እኮ ችግር የለውም። ችግር የለውም። ፍቅር እኮ አይጠላም እናት። አንደኛ ጦርነት የገባ ነው በድንገት ነው። አንዳንዴ ብዥ ይልብሻል። አንዳንዴ የሆነ ነገር ሳብ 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 ታደርጊያለሽ። የሆነች የምትሳብ ነገር አለች። እሷ ቅይር ታደርግሻለች። ዋ ለኔ ነኝ ሌላ ሰው ነው እንደዚህ እየሆነ ያለው ትያለሽ። ድንጉጥ ነው የሚያደርግሽ።
ይቀይራችኋል።
ይቀይረናል። ትንሽ ነካ ነካ ስናደርጋት አለች። ለዛ አሁን አይነገርም፣ ለሰው ለሚዲያ አይነገርም። የምትባል ነገር አለች። እሷ ስናደርግ ሌላ ሰው።
ካነሱ አይቀር፣ ስለ አሜሪካ ካነሳን አይቀር ማን ነው የሚሏት አይቼዎት ነበረ።
ሲንጀሪታ።
ስለ እሷስ ምን የሚሉ መታ ነበር እዚህ አዲስ አበባ?
እሷ ለጎቾ chick ነች፣ ሌላ አይደለም። አታነካኪ።
ከእርሷ ጋር ምንም አይነት ግንኙነት የላትም።
ግንኙነት የላትም። በቃ ትወደኛለች፣ ተክለ ቁመና ምናምን እንደዚህ triceps ምናምን ውብ ነው ትላለች። ግን በቃ እኔ ለራሴ chick መች አጣሁ? 30 40 አለ። አሁን ፈታ ብለን ከ chick ኣችን ጋር ጊዜ ማሳለፊያ ነው ያሳጣን ለዚህ ለአብይ አህመድ እንጂ አንቺ አይተኛም እኮ፣ ሌሊትም ቀንም ለኛ ነው የሚፈልገን። በቃ ለኛ ለኛ ለኛ። አሁን ለኛ እየተሽለኮለክን ነው የምንቆጣጠር። አሁን ከተማ የምንቆጣጠርበት ቴክኒክ ምን መሰለሽ? አሁን ለዚህ ለፊኛ ምናምን ለኮመንደሩ እናፈነዳለን። ምናምን ስናደርግ ህዝቡ ድንግጥ ቁጥ ሲል ሽሉክ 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 ብለን ግብት እንላለን። ተቆጣጠር ነው ማለት ነው።
እንደዛ ነው ቀጠሯችሁን የምትይዙት?
አዎ፣ የምንቆጣጠረው ከተማ ብዙ ነው።
እንደው ይቅርታ አድርጉልኝና ግን እርስዎ ልጅ አለዎት?
አሁን ልጅ አለ ይባላል፣ አለ ይባላል። አሁን እኔ busy ነኝ። ተይ፣ ልጆችም የትም ሊሆን ይችላሉ። ልጅ እኮ ለእግዚአብሔር ጸጋ ነው። ከየትም ወዴትም እንዴትም ሊሆን ይችላል። አሁን እሱ ብዙ ነገር
አይ እንደው ልጅ ካለዎት፣ እንደው ምናልባት ልጆች ካለዎት እንደው ጦርነቱ ላይ ህፃናትን ነው እያስቀደማችሁ ያላችሁትና ይሄ ምን የሚሉት ስትራቴጂ ነው? እንደው ባገኘሁትና እንደው በጠየቅኩት እያልኩ እያሰብኩ ነበር።
አይ እቺ ማትረባ ጥያቄ ነች። እቺ የአብይ ጥያቄ ነው የጠየቅሽኝ። እሱ ነው አብይ ነው እኛን ለማቀሳሰር፣ ከዚህ ከአውሮፓኖች ጋር እኛን ለማቀሳሰር ሲያነካካን እኮ ነው። በእርግጥ ልጆች ወጣል ትምህርት ቤት ስለተዘጋ ያው ትምህርት ቤት አዲስ አበባ በብዛት አሉ ተብሏል። ስለዚህ አዲስ አበባ ምርጥ ትምህርት ቤት ትማራላችሁ ብሎ ልጆቹ በብዛት አውጥተናል።
እሺ።
በብዛት አልመለስናቸውም እኮ ነው። ቁርብ ለኛል እሱ አሁን ለሚዲያ የሚወጣ ነገር አይደለም። ግን ያው
እንደው ከተገናኘን አይቀርማ፣ ከያዙኝ አይቀርማ ልጠይቅና የሚሆነው ነገር ይምጣብኝ ብዬ አስቤ እኮ ነው።
አንቺ ጥሩ ጥሩ ነገር ብቻ ለሌላ ነገሩ እንደዚህ አይነት ጥያቄ አሁን ሌላው ለኛ ለገጽታችን ያበላሻል። አሁን ለዚህ ቀሽት የሆነ ገጽታችን ይበላሻል። እና ማውን ማን ጥያቄዎች አትጠይቂ። ለሌላ ጊዜ ጥሩ ጥሩ ጥያቄዎች ጠይቂ። ጀግንነታቸው እንዴት ነው? እንዴት ነው መከላከያ የተቆጣጠራቸው? ቴክኒካቸው እንዴት ነው? አሜሪካውን ለምሳሌ ለጻድቃን ለጦር expert ነው ብላለች። እንዴት ነው ለጻድቃን ለጦር expert ነው? በዚህ በስተርጅና እንዴት ነው ለጦር expert ነው? ይሄን ነው መጠየቅ ያለብሽ አንቺ። እንዴት ነው ጻድቃን ለዚህ ለሽምግልና እድሜ expert የሆነው፣ ኮማንዶ የሆነው እንዴት ነው? አሁን በእናትሽ ለጻድቃን ከዚህ ከጀት ሲወረወር ለእግዚአብሔር መልአክ የወረደ ነው የሚመስለው ችለታው። ይገርምሻል። በቃ ማንም አለ የተባለ ሰው እንደሱ ሲኮረባበት ተይ በእናትሽ።
እንደው የተከበሩ ይቅርታ ያድርጉልኝና እንደው መቼም ከጦሮቻችሁ ከጓዶቹ ጋር ስትሰበሰቡ የምታወሩት ነገር ይኖራል። ያችንን ነገር ስትወስዱና እንደው ከአዲስ አበባ ምኗ ናፈቃችሁ?
አዲስ አበባ ምን ያህል ናፈቁናል። አዲስ አበባ በስመ አብ፣ ድሮ በእጃችን እያለች እንደዚህ sweet መሆኗን አናውቅም ነበር። አዲስ አበባ አለምዬ ነው ስሟ። ከእንግዲህ በኋላ እኛ ከተቆጣጠርናት አዲስ አበባ የምንላት አለምዬ ነው የምንላት።
አለምዬ ለምን እንደዛ አሰባችሁ?
ዓለም ነው የምታሳየን፣ ዓለም ነው የምታሳየን። እና በእውነት ለዛ ለአብይ አህመድ መጀመሪያ ሲመጣ ለኢትዮጵያ እዚህ ይቅርታ እንጠይቃለን። እውነት ነው። ምክንያቱም ከዓለምዬ ጋር ነው የተፋታ ነው። ስለዚህ በጣም ጸጽተናል፣ ጸጽተናል።
እንደው ግን እናንተ ብትጠሉትም እኛ ኢትዮጵያን አይደለንም እያላችሁ ብትገኙ ኢትዮጵያ ላይ እንደዚህ ያስጨከናችሁ ነገር ምንድን ነው? ምንድን ነው ኢትዮጵያ እናንተን የበደለቻችሁ ነገር?
አንቺ ለምን ጭካኔ ትያለሽ? ጭካኔ እኮ አይደለም፣ ጭካኔ አይደለም። አሁን ለዚህ ያለው ነገር ነው። እንደ ጉርአንድ ያለው ነገር ነው። እንደ ጉርአንድ ያለው ነገር ምንድን ነው? በእርግጥ ለኛ መጀመሪያ ጠፋ ነው ለዚህ ለሰሜን ዕዝ መንካታችን ነው። እሱ መነካት አልነበረበትም። የዛን ቀን በሞቅታ ነው እኔ ተረጋጉ። ታውቃለሽ፣ እኔ ለዘብተኛ ጁንታ ነኝ። በዛዎች እንትን ልታል ለዘብተኛ ጁንታ ነኝ እኔ። ነገር አልፈልግም፣ ጸብ አልፈልግም፣ ፍቅር ነው የምወደው። ግን አንደኛ ጥፋተኛ ብዙ ለሰኮተሬ ሰው እንዳይመስልሽ።
ማን አሉ?
ሰኮተሬ።
የእናንተ አባል የነበረው?
አዎ፣ መብረቃዊ ምት እሱ ነው ጥፋት ያጠፋው። ቶ አንተ ሰውዬ ከዚህ ድርጊት ተመለስ ቶ እያልክኝ እምቢ አለ። ይሄ ጌታቸው ረዳ ደግሞ ያቆጣጠላል ያቆጣጠላል። ቦክ ቦክ ቦክ፣ ልክ እዚህ ቢላ የሚስሉ ሰዎች የሚነፉት አነፋፍ አለ አይደል? ልክ እንደሱ ነገር ይነፋል። በቃ ከዛ ኧረ እባክህ ተረጋጋ አንተ፣ ነገር ከተቆጣጠለ እኮ ወደ እሳት ነው የምንገባው። ተው ተረጋጋ አልኩት። ተው እባክህ አለ። ለዚህ ለስዩም መስፍን መጣ ከውጭ ሀገር፣ ሌሎቹም መጡ። ከዛ በኋላ ነገርየው የማይነካ ነገር ተነካ። ከዛ ለነዚህ ለነብሮች ተነሳ።
የትኞቹ ናቸው ነብሮች?
እንደዚህ።
የጥሯቸው እንጂ ባለቀ ሰዓት እንኳን።
ባለቀው ሰዓት ብሎ ነገር የለም። ለዚህ ለኢትዮጵያ ሕዝብ መቼም አያልቅበትም። ድንገት ነው እኮ የሚነሳው። በደቂቃ ውስጥ ምን እንደሚፈጥር አይታወቅም። ለኢትዮጵያ ሕዝብ በደቂቃ ውስጥ ትረሳል ቢረሳ ቢረሳ እኔ ይጎርመኛል። አሁን በጣም ከሚጸጽተኝ ድርጊት አንድ ነገር ልንገርሽ። በቃ ለሌላ ሰው ግን እንዳትናገሩ፣ ለአንቺ ነው የምነግርሽ።
አልናገርም።
አሁን ለዚህ ለአባቶቻችን ተማርከዋል፣ አባቶቻችን ተማርከዋል። ለሱ ሻለቃ በነገራችን ላይ እርምጃ ወስጄበታል።
የትኛው ሻለቃ?
ለዚህ አባቶቻችን ተማርከዋል፣ እኛም ተዶግመናል በሉ አላለም። ለሱ እርምጃ ወሰድኩበት እኮ በጣም ነው የተበሳጨው። ለምን እሱ ንግግር ነው ለኢትዮጵያ ሕዝብ ሆ ብሎ እንዲነሳብን ያደረገው። ገባሽ? አሁን አባቶቻችን ተማርከዋል ሲባል የትኛው አባት ነው የተማረከው ብሎ አሁን የኢትዮጵያ ሕዝብ ጠየቀ። አሁን ለየትኛው አባት ነው ለኢትዮጵያ የተማረከው? ለአድዋ ነው? ለማይጨው ነው? ለሱዳን ነው? ለግብፅ ነው? ኢትዮጵያ የቱ ጋር ሲማረክ አዩ የኢትዮጵያ አባቶች? አንተ ተሰድበህ ለእኛ ልታሰድብ ነው ደንቆር አልኩኝ። በክክም ስለው ፍንግል አለ ፍንግል እዛ በቃ አንድ ክክም ነው በቃ ስሰጥ መድፍ ይምታው ኩርኩም ልምታ አላውቅም።
ጸጥ አለ።
እርምጃ ወሰድኩ። በክርክም።
ቆይ ግን እንደው አዲስ አበባን አሁን እንደው የአዲስ አበባን ህዝብ እና የኢትዮጵያን ህዝብ እንችለዋለን ብላችሁ ነው እያሰባችሁ እንዴት አድርጋችሁ ነው የምትችሏቸው?
እንችላለን። ቀላል ነገር ነው። እኔ ልንገርሽ፣ ይሄ በቀላሉ የሚፈታ ጉዳይ ነው። አሁን ለዚህ ለአዲስ አበባ ህዝብ አብይ አህመድ በፍቅር ገዝታቻል። ፍቅሩ ምን መሰለሽ? ለዚህ ለሸገር ዳቦ በብዛት አቅርቧል። በብዛት ምገርምሽ ለጠዋት፣ ለከሰዓት፣ ለምሳ፣ ለእራት ያቀርባል። ይህን እኛ ወደ ኬክ እንቀይረዋለን። Please በቃ ምንም period period ነው የሚባለው please አይባልም። አሁን እዚህ ለበረሃ ስንሄድ እኮ እንግሊዝኛ ጥፍጥ አላለም።
ጠፋችሁ።
ከትምህርት ቤት ስለራቅን ጥፍጥ አለና
ያገኛችሁት ዲግሪ የርቀት ማስተሩ ምን?
ማስተር እሱ እኮ ብር ነው። ለክብር ዶክትሬት አይነት ነገር አለ አይደለ? ግን በብር ነው ደግሞ። ለክብር ዶክትሬት ስራ ይፈልጋል፣ መልፋት ይፈልጋል፣ ድካም። ለዚህ አሁን አንዳንድ ነገር አታናግሩኝ።
እሺ ይቅርታ፣ የተከበሩ አይበሳጩብኝ። እንግዲህ ገና ከጫካ እንደመጡ ከትግል እንደመጡ ነው የተገናኘ አለቀቀውትም።
ገና ነው አለቀቀኝ። አለቀቀኝ።
እንደው መቼም ይሄ ኔትወርክ እናንተ ጋር አለ፣ ለተወሰነ ማህበረሰብ ባይኖር እንደሚከታተሉ ነግረውኛልና የእናንተ ደጋፊዎች እዛ የሚንከባለሉትና ጆ ባይደንን በጣም ያፈቀሩበትን ምክንያት ቢነግሩኝና ተንከባለሉ የሚልስ መመሪያ ሰጥታችሁ ይሆን እናንተ?
አዎ ተንከባለሉ ብለናል። ግድ ነው። ለምን መሰለሽ? ለበሉት ብርስ ካልተንከባለሉ ማለት እዚህ ለአዲስ አበባ ላለ ፎቅ ነው የምናደርገባቸው እንዴ? ግዴታና አብሮ ብልተናል እኮ share ትከፋፈያለሽ። ስራ ብቻ አይደለም ሌሎች ነገሮችንም ትከፋፈያለሽ። ምን ይደርስሃል? ብር ብቻ ነው እንደምትከፋፈዩ? እኛ ለበረሃ እየተንከራተትን ለእነሱ ጸዳላ አስፋልት ብንከባለል ምን ችግር አለ? ምን ችግር አለ?
ጆ ባይደን ለእናንተ እንደምናችሁ ነው?
ጆ ባይደን ያው በወሬ ወሬ ያክስታችን ልጅ ነው ምናምን ዝምድና አለን፣ ዝምድና አለን። እኛም እኮ እንደሱ ቀይ ነበር ከኔ ራሴ በረሃ ነው ያጠቆረኝ። እኔ ለአብይ አህመድ እሱ ሲያራርጠኝ ነው የጠቋቆ።
እሱ ምን አደረጋችሁ? ራሳችሁ ናችሁ እንጂ ተሯሯጣችሁት።
እሱ ባራሩጠን እሱ እኮ pacemaker እኮ ነው የሚመስለው። ይሮጣል፣ እኛ እንከተላለን፣ ይሮጣል፣ እኛ እንከተላለን። ከባድ ነው። ብቻ እንደ አልፉት የለም ያ ሁሉ ታለፈ ታጋይ የህዝብ ልጅ ምናምን የሚባለው ነገር ተከሰተ። አሁን እንደ አልፉት የለም አልፎ ነው ይኸውልሽ። አሁን ራሱ ሰማዩን አላምነውም ራሱ ለኮማንዶ ይመጣል ይወርዳል።
እንዴት
አሁን ለነዚህ ለአሞራች ራሱ ኮማንዶ ነው የሚመስለው።
ኮማንዶ ሄደ ድሮና
ድሮንም ኮማንዶ ምን እኮ ሰማይ የማይወርድ የለም እኮ ከባድ ነው። ብቻ ተወጠነዋል፣ ተወጠናል።
ተወጣችሁታል፣ አዲስ አበባ ደርሳችኋል።
አዲስ አበባ ደርሰናል። አሁን ለዚች ለወንዝ ወደ በዚች አሁን ወንዝ ዳር እንሄዳለና በዚች ከዛ ምንድነው ያለው አበባ በብዛት ካገኛችሁ ቤተ መንግስት ነው። በቃ እዛ ግቡ አሉ። አሁን በቃ አበባ ያለበት ጋር ልንደርስ ነው።
ጠፍቷችኋል ማለት ነው ቤተ መንግስቱ።
ቀድ ጎለባበጡት እኮ ከተማ ነው።
በአንድ አመት ጊዜ ውስጥ ነው፣ በሁለት አመት
አንድ ወለም እኮ ግን 10 ወር ነው 11 ወር። ሚስት ራሱ የመጨረሻ ልጅ መች ነው የወለደች? አንቺ ቦስ እንደወጣን ነበር እርግዝ ያቅሉሽልሽ ምናምን ስትል ነበር። አሁን ወልዳለች። Of course በቃ 10 ወር አዲስ አበባ ነች ብቻ አንቺ ዋይ ለአዲስ አበባም ለዛችኛም ወልዳለች።
አዲስ አበባ ነች ያለችው።
It's okay በቃ።
የተከበሩት እዚህ አዲስ አበባ ያሉት የእናንተ ደጋፊዎች እንደው ምን ሲያግዟችሁ ነበር? እንዴት ነበር ስትገናኙ የነበረው?
ለዚህ በእኔና ባንቺ ነው አይደል የሚያልቀው ነገር?
አዎ ሚዲያ ላይ የማይወጣ ነገር ነው።
በጣም ጥሩ። በእኔና ባንቺ የሚያልቅ ከሆነ አሁን ለዚህ ለአዲስ አበባ ይኸውልሽ አሻጥር አለ፣ አሻጥር አለ። ለዚህ ለዶላር እናንቀሳቀሳለን፣ ለገንዘብ እናንቀሳቀሳለን፣ ለመሳሪያ እናንቀሳቀሳለን። በእርግጥ አንዱ ነገር አለ። የዚህ ለፌዴራል መንግስት ሰላዮች አሉ። አንድ ሳር ቅጠል ይሰልላል እኮ እግር በእግር ነው የሚከተሉን። እኛ እንደዚህ እነሱ እንደዚህ፣ እኛ እንደዚህ ሰላዮች አሉ። እዚህ አዲስ አበባ በስመ አብ አንቺ ራሱ ሰላይ ነሽ።
አይ አይ እኔ እንኳን የለሁበትም።
ጎበዝ።
እና እግር በእግር ነው የሚከታተሉ። እግር ቆሽት ቆሽት ሴቶች አሉ። አንቺ ለፍቅር ብለሽ ስትጠጊ የአብይ ሰው ናቸው። ቆሽት ቆሽት ሰዎች አሉ። ብቻ ሌላ ነው ነገር፣ ውስብስብ ነገር አለው። ግን አሁን የሆነ ሆኖ ለዚህ ለአዲስ አበባ ያሉ ሰዎች ይተባበራሉ፣ ለውጭ ሀገር ያሉ ሰዎች ይተባበሩናሉ። ያው ትግራይ ብዙ ምስኪን ሰዎች አሉ፣ ግን ከኛ እጅ የበሉ ነፍ አሉ። ካልበሉማ እናስተፋለና።
እሺ የትግራይ እናቶች የትግራይ ነዋሪዎችስ ምን አድርጋችኋቸው የት በትናችኋቸው ነው የወጣችሁት?
ለእነሱማ እንግዲህ አንቺ ለእነሱ ከእግዚአብሔር ጋር ነው የምንነጋገረው። እሱን ፍርድ የሚሰጠው እግዚአብሔር ነው እንጂ እውነት አንቺ አታስለቅሽኝ በእናትሽ።
በቃ ይቅር ይተው።
ጥሩ ነገር እኮ አላደረግንም። እሱ አሁን እኔ እኮ ጥሩ ነገር አደረግን እኮ አላልኩም። በዛ በዛ ነገር ጥሩ ነገር አላደረግንም። ያው ለዚህ ለጀግንነት ነው እንጂ።
እንደ ጁንታ የሚለው ቃል የተሰጣችሁ መጠሪያ ተስማምታችሁ አሜን ብላችሁ ተቀብላችሁት ነው የጁንታው መሪ ነኝ እያሉ በየሚዲያው መግለጫ ሲሰጡ የነበሩት?
ወደሽን ቆማጤ ንጉስ ትመርቃለህ።
ምን ምን አማራ ምን
ወደሽን ቆማጤ ንጉስ ትመርቂያለሽ።
ወደሽ ነው ቆማጢት ንጉስ ምትመርቂ
ምትመርቂ እንደዚህ አይነት ነገር መቼም አንዴ ስሙ ተሰጠ። ለውስጥም ለሀገር ውጭም እየጠርን አንዳንዴ እኮ እንትን ይሰጥሻል። ሰፈር ውስጥ አሁን የሰፈር ስም የሚባል አለ። ለዚህ ለአዲስ አበባ ልጅ ሳንቾ አቡቾ ምናምን የሚባል አለ። ልክ እንደዛ ሲሰጥሽ በቃ ቁጥር ስም ነው ታደርጊያለሽ፣ ትቀበያለሽ። እንደዛ ነው።
እንደው ወደፊት እንደው አንድ እኔ የሚናፍቀኝ ነገር አለ። አክሱም ጽዮንን መሳም እፈልጋለሁ እኔ እና እንዴት ነው አክሱም ጽዮን ስልታስገቡ የምትችለው?
አክሱም ጽዮን እንግዲህ አክሱም ጽዮን ሉና ለሁሉም ነው፣ ለሁሉም ነው። ለዚህ አንከራከርም። አክሱም ጽዮን ለአንቺም ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለዓለም ሕዝብ ነው። ለዓለም ሕዝብ ነው።
ታስገቡናላችሁ? እንስማታለን።
ችግር የለውም። ለሱ ምንም ችግር የለውም። ለሱ ችግር የለውም። አሁን ለእኛ ችግራችን ምንድነው? ለስልጣን ብቻ ነው አሁን እኛ የምንፈልገው። ሌላ ጭቅጭቅ የለም። በቃ ስልጣን ከስልጣን ካገኘን በቃ ሁሉ ሰላም ይሆናል። ፍቅር በፍቅር ነው።
ስልጣኑን ግን ይህን ያህል ህዝብ ሳይጨራረስ ወንድም በወንድሙ ላይ ሳይማዘዝ በሰላማዊ መንገድ ማድረግ አይቻልም ነበር? ከጠቅላይ ሚኒስተሩ ጋር ከፌዴራል መንግስቱ ጋር ተነጋግሮ
ይቻላል፣ ይቻላል፣ ይቻላል። ግን ምን መሰለሽ አሁን ለዚህ ለአብይ አህመድ አንድ ችግር አለ። እኔ ያልኩት ይሁን ስል እምቢ ይላል። እኔ ያልኩት ይሁን በህልሜም በቁዠትም እኔ ያሰብኩት ከሆነ የሚሆን ከሆነ ይሆናል ስለው አይ በቁዠትማ አገር አይመራም ተረጋጋ አለኝ። ይሄ ሰውዬ ተንኮል አስባል ማለት ነው አልኩኝ። ስለዚህ እርምጃ መውሰድ ነበረብኝ። መጀመሪያ ያው እንደምታውቂው ለውጡ ገፋ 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 እና ለውጡ እንደዚህ ሲያክል ምን እናድርገው? ያው ወደዛው ሄድና ወደሚካሄደው በኋላ ደግሞ ለዛ ለትግራይ ህዝብ ደግሞ ጥያቄ አነሳ። አስፋልት የለም፣ ትምህርት ቤት የለም፣ ለእንደዚህ የለም፣ ለእንደዚህ ዋይ እነዚህ ሰዎች ካሉ ካደሩ ጭንቅላታቸው ካሉ ከእንትን ካላልናቸው ካልፈወዝናቸው ለዚህ ለግርግር አይለቁንም ማለት ስለማይለቁን ሌላ የተሻለ ግርግር ለመፍጠር ብለን ጦርነት ጀመርን። አሁን እሱ ደግሞ በጣም ከብዶ ተገኘ።
ተገኘ የማይወጣበት ማጥ ሆነ።
አዎ በጣም ከብዶ ተገኘ። ግን እንደምንም ተወጥተናል። አሁን ለዚች አሁን ቀላል ነው እኮ በዚች በወንዝ ወንዝ ዳር አድርገን ቤተ መንግስት።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? የምንገኘው ሀና ዮሐንስ ጉጂ ዩቲዩብ ላይ ነው። ማስሬ ምን ነው?
ዋይ ለዚህ ለ character እኮ መውጣት አልቻልኩም። የከረምክበት ስለሆነ ለ character ኡ መውጣት አልቻልኩም። ውሃ ነገር ቢኖር ደፋ ማለት ነው። አይ በቃ አሁን እወጣለሁ እወጣለሁ።
የኔ ቤተሰቦች እንግዲህ ቀደም ብላችሁ እያያችሁት እንደ መግቢያ የሰራናት ነገር እኔ ባገኛቸው ብጠይቃቸው ብዬ የማስበው ነገር ነው። ማስረሻ ተረፈ ይባላል ከጎኔ ያለው፣ እያያችሁ ሰንብታችኋል። ቲክቶክ ላይ እንግዲህ የእነሱን ትንፋሽ እያስተላለፈ እኛም እነሱን ያገኘንና መልእክት ያስተላለፉልን ያክል follow follow እየተንፎለፎለ አይደለም ማስዬ ብዙ ወዳጅና ብዙ ተከታይ እንዳላቃለሁ። ዛሬ እንግዲህ የእነሱን ሰው ከሆነ ሰዎች ጋር ነው ቅድም ቆይታ ያደረግነው። አሁን ደግሞ ከማስረሻ ተረፈ ጋር ነው ቆይታ የምናደርገው። አንዳንድ ጥያቄዎችን ወደ እናንተ አደርሳለሁ። የእናንተም ጥያቄ የሆኑት ጥያቄዎችን እዚህ መሀል ይገኛል ብዬ አስባለሁ። ቆይታ ከሀና ዮሐንስ ጉጂ ዩቲዩብ ጋር። ማስሬ፣ ማስረሻ ተረፈ ይህንን ነገር እንዴት አሰበ?
ጥሩ። እኔ በእርግጥ ማህበራዊ ሚዲያ ከዚህ በፊት ተጠቅሜ አላውቅም። ለመጠቀም ምንም ፍላጎት የለኝም። Of course ግን አንዳንድ ጊዜ ሁኔታዎች ያስገድዱሻል። አሁን ሀገሪቱ ያለችበት ነገር ፖለቲካ ስለፈለግሽ ስላልፈለግሽ የምትገቢበት የምትወጪበት ጉዳይ አይደለም። ያለንበት ነገር ደጅ ድረስ እያንኳኳ የመጣበት ሁኔታ ነው እና ሀገሪቱ በጣም በብዙ ውጥረት ውስጥ ያለችበት ስለሆነ ምናልባት እኔ ማንም ላይ ምንም ተጽዕኖ ላልፈጥር እችላለሁ። At least ጓደኞቼ ላይ ግን ሀሳባችንን share የምናደርግበት አማራጭ ስለሆነ የሚገርምሽ ለቲክቶክ account ኡ ሆነ ሌሎች account ኦች እኔ ራሱ አልከፈትኳቸውም፣ ጓደኞቼ ነው ከፍተው የሰጡኝ ማለት ነው። እና የሆነ ነገር ተጠቀምበት ግድ ነው፣ አንተን በዛ ማየት እንፈልጋለን ስላለ እነሱን ለማስደሰት የጀመርኩት ነው እንጂ ስራዬ ብዬ የገባሁበት አይደለም። ደግሞ ከገባሁ በኋላ ሌሎች ሰዎችን ሊያስተምርም ሊያስቅ የሚችል ከሆነ ብዬ የቀጠልኩበት ነው። ምናልባት አምስትም 10ም ሰው ካስደሰትኩ በቂ ነው።
እየቀለድክ ነው ማስዬ። እኔን ራሱ ካሳበርከኝ መሀል እኮ አንዷ እኔ ነኝ ያለው። ጓደኞችን ማመስገን እፈልጋለሁ በዚህ አጋጣሚ። ቀላል ነገር አይደለም እያስተላለፍክ ያለው መልዕክትና ብዙ ኢትዮጵያኖችም ደግሞ እየተከተሉ ነው ያሉት። ትክክለኛ ነገር ነው አንተ እያልከው ያለው ነገር ነው፣ ስሜትህን ነው እየገለጽከው ያለውና እንደ ቀልድ የሚታይ ነገር አይደለም ያለው። እንግዲህ አሁን ሀገራችን ያለችበት ሁኔታ ከቀልድ ባለፈ ያለውን ሁኔታ እንዴት ታየዋለህ? ምንስ መደረግ አለበት ብለህ ታስባለህ? ከቀልድ ባለፈ።
Of course ቀልዶች ውስጥ ስላቅ ነው ያዝነው። የትኛውም እኔ ኮሜዲያን አይደለሁም በነገራችን ላይ፣ ግን የትኛውም ኮሜዲ ውስጡ ስላቅ አለው፣ ትምህርት አለው፣ ሳቅ አለው እና እኔና በጓደኞቼ መካከል እያደረግነው ያለነው ያችን ነው። አገሪቷ ላይ ያለው ነገር በአሁኑ ሰዓት እያነቡ እስክስታ አይነት ነገር ነው እና እንደ ቀልድ የሚታይ ጉዳይ አይደለም። እየሳቅን ብዙ ቁም ነገሮችን የምናነሳበት ጉዳይ ነው እና አንዳንዴ ለምሳሌ አንቺ ራስሽ ወይ በክረምት ወይ ጭቃ ላይ ስትጓዥ ሆነ ተንሸራተሽ ትወድቂና በራስሽ አወዳደቅ ትስቂያለሽ።
እውነት ነው።
ገብቶሻል? ሰው ፊት አይተሻል፣ የሆነ ነገር ያሳፍርሻል አወዳደቅሽ ምናምን። ከተነሳሽ በኋላ ወይ እጅሽ ተመተሻል ወይ እግርሽ ተመተሻል፣ ግን ስትነሺ ትስቂያለሽ በሆነው ነገር ማለት እና አሁን ሀገራችን ላይ ያለው ነገር እንደዛ ነው።
ትስቃለህ።
አወዳደቃችን የሚያናድድም ነው፣ የሚያሳዝንም ነው፣ ያስቃልም እና ይሄ ጉዳይ ቀልድ አይደለም። እያንዳንዱ ሰው ጎጆ ያንኳኳል። ምክንያቱም አሁን የምናየው ነገር ጦር ሜዳው ላይ ተጀምሮ ጦር ሜዳው ላይ የሚያልቅ አይደለም። ከተማ ድረስ ያለው በኑሮ ውድነት፣ ሰላም መናጋት፣ እረፍት ማጣት፣ even እናቶች መጨነቃቸው ራሱ ቀልድ እና ነገርየው ከቀልድ ባለፈ እያንዳንዳችን የሚያንኳኳ ከባድ ሁኔታ ነው።
ምንስ ማድረግ አለብን?
እንደዚህ ጋር ማንኛውም ሰው ማስተዋል አለበት። አስተውሎ መንቀሳቀስ የግድ ይለናል። ምክንያቱም እንኳን በሀገር ደረጃ በግለሰብ ደረጃ ቤት ውስጥ አንቺ ጊዜያዊ ችግር ውስጥ እንኳን ስትገቢ ነገሮችን በእርጋታ ለማየት ካልፈቀድሽ ችግር ውስጥ ትገቢያለሽ። ማለትም ያ የገጠመሽ ችግር የባሰ ሊውሰበሰብ ይችላል። ስለዚህ አሁን ሀገራችን ያለንበት ነገር ቀላል ጉዳይ አይደለም፣ በጣም ከባድ ነው። ምክንያቱም እዚህ ውስጥ የውጭ ኃይሎች እጅ አለ፣ ውስጥ ጥቅማቸው ጎደለ ጥቅማቸውን ማሟላት የሚፈልጉ ሰዎች አሉ። ለትንሽ ለ500 ለ1000 ብር ብለው እኮ እዚህ ጉዳይ ውስጥ እጃቸውን ከተው ችግር ውስጥ ራሳቸው የሚገቡ ሌሎችንም የሚያስገቡ ሰዎች አሉ። ለትንንሽ ጉዳይ ከዚህ ጀምሮ እስከ ሀገራዊ ጉዳይ እስከ አውሮፓ እስከ አሜሪካ እስካሉ በጣም ውስብስብ ችግሮች ጭምር አገሪቷ አለች። ስለዚህ ከዚህ ችግር የምንወጣው የትኛውም ህዝብ ቆም ብሎ ማሰብ መቻል አለበት። በተደጋጋሚ ተነግሯል። በነገራችን ላይ በጣም ብዙ ቦታ ያላቸው ሰዎች፣ ዝና ያላቸው ሰዎች፣ ተደማጭነት ያላቸው ሰዎች አሁን ስላለው ጉዳይ ወጥቶ ብዙ ነገር እየተናገሩ ነው። መስማት አለመስማት የኛ ጉዳይ ነው። ካልሰማን ያው ቤታችን ድረስ የሚመጣ ጉዳይ ይሆናል ማለት ነው። ይሄን ጉዳይ ብዙ አንዳንድ ሰዎች አሁን ካሉ የፖለቲካ ባለስልጣናት ወይ ከጠቅላይ ሚኒስትሩ ወይ ከሚኒስትሮቹ ጋር አገናኝቶ የሚያዩት አለ ነው። ቀጥታኛ ነው የሚመለከተን። ከፍ ያለ ቦታ ላለ ሰው ከፍ ያለ ማምለጫ ይኖረዋል። ታች ያለን ሰዎች መፈናፈኛ የለንም። ስለዚህ ያሳስበን ይገባል። በግራውም በቀኝም ያለ ሰው ረጋ ብሎ ማሰብ ያለበት ጊዜ ይመስለኛል።
መልካም ማስሬ፣ እንግዲህ አንተ የግዴታን እየተወጣ ነው ያለው። ቲክቶክ ላይ ቀላል ተጽዕኖ እየፈጠርክ አይደለም ያለው። እንግዲህ ለብዙዎቹ አዲስ ልትሆን ትችላለህ። ጥበብ ውስጥ ያሉ ኮሜዲያን ልትል ትችላለህ፣ እንደኛ ተዋናይ ሊሆን ይችላል፣ ድምፃዊም ሊሆን ይችላል። እና በሀገሩ ጉዳይ ምን እያደረገ ነው ብለህ ስታስብ ምን ይሰማል? አንተ ከምትሰራው አንጻር ኪነ ጥበቡ ላይ።
አዎ of course እኔ በነገራችን ላይ ተጽዕኖ ፈጣሪ ነኝ፣ ተጽዕኖ እየፈጠርኩ ነው ብዬ አላስብም።
ፈጥራል እኔ እልሃለሁ፣ አንተ አትበል፣ ግን ብዙ ሰዎች ይላሉ፣ እኔ እላለሁ። ይህን ለምን አልኩ መሰለህ ማስርዬ፣ የነዛኞቹን ወገን አይተህ ከሆነ social media ቸውም ላይ ምን ላይ እየሰሩት ያሉት ነገር ለሀገራቸው የሚሆኑት ነገር ስታይ እኛ ኢትዮጵያኖች ምን እያደረግን ነው የሚል ስሜት ይፈጥርብን። እኔ ዛሬ ቲክቶክ ላይ እንደዚህ እየሰራው ነው፣ ሌላ ኮሜዲያን ለምን አላገዘኝም፣ ሌሎች ተዋናዮች ለምን አላገዙኝ የሚል ስሜት አይፈጠርብን?
አዎ እውነት ነው። በእርግጥ ተጽዕኖ ሊኖረው ይችላል፣ ጥቂት ሰዎች ላይ ሊሆን ይችላል።
አንተ ትቀበለዋል፣ ጥሩ ነው።
እሺ አመሰግናለሁ።
እኛ ጋር ግን የፈጠረው ነገር አለ።
እሺ አመሰግናለሁ። Thank you እሱን አመሰግናለሁ። Anyways ብዬ ማስበው ምንድን ነው፣ ብዙ ጊዜ እኛ ሀገር እንደዚህ አይነት ከበድ ያለ ወቅት ሲመጣ ብዙ ሰው እጁን ታጥቦ ዞር ለማለት የሚሞክርበት ሁኔታ አለ። ይህ ትንሽ አሳፋሪ ነው፣ ያስተዛዝባል። ምክንያቱም በግል ህይወትሽ እንኳን ወዳጅ የምትያቸው ሰዎች በጭንቅ ቀን አብሮሽ የሚሆኑ ሰዎች ናቸው። በዚህ ችግር ውስጥ ኢትዮጵያ ውስጥ በሚሊዮን የሚቆጠሩ እናቶች ልጆቻቸውን ጦር ሜዳ ልከዋል። ልጆቻቸውን በጉሮሯቸው ቁጭ ብለው መከላከያውን እየረዱ ነው፣ ልዩ ኃይሎችን እየረዱ ነው። የሚሊዮኖቹ ሰዎች ደጅ እያንኳኳ ነው። በዚህ ሰዓት አገሪቱን ሊረዳ የማይፈልግ ጥበብ ሰው የጥበብ ሰው አይደለም። በዚህ ሰዓት ድምፁን የማያሰማ ሰው ከኢትዮጵያ ምንም ዕጣ ፈንታ የለውም እና የንጋት ጀግኖች ነው የሚሆኑት። ሌሊቱን ሲዋደቁ ካደሩ ሰዎች ጋር ጠዋት መቀላቀል ያሳፍራል እና መሰራት አለበት። በእውነቱ ከዚህ በፊት ለምሳሌ አሁን አንዳንድ ሰው ለምሳሌ ምን ብሎ የሚያስባል፣ ይሄ እኮ የባዕድ ጦርነት አይደለም፣ ይሄ እኮ እርስ በርስ የሚደረግ ጦርነት ነው፣ ስለዚህ እኛን አይመለከተንም ይላል። ለምሳሌ እነ ጥላሁን ገሰሰ፣ እነ ነዋይ ደበበ፣ እነ ማህሙድ አህመድ በደርግ ጊዜ ኤርትራ የኛ አካል ነች፣ ከህወሓት ጋርም በነበረ ጦርነት የኛ አካል ናቸው። ግን እነዛን የሚያክሉ በጣም ትላልቅ የጥበብ ሰዎች ጦር ሜዳ ድረስ ገብተው መከላከያውን ሲያግዙ ነበር። ስለዚህ አሁን ያሉ የጥበብ ሰዎች ያን ቢያግዙ ምንድን ነው ችግሩ? የእርስ በርስ ኤርትራም እኮ የኛው አካል እያለች ነው 17 ዓመት ጦርነት አንዱ ማሸነፍ አንዱ መሸነፍ ስለነበረበት የጥበብ ሰዎች ብዙ አሻራቸውን ጥለው አልፈዋል። በእንባ እየታጠቡ ሁሉ ትላልቅ እነ ጥላሁን ገሰሰ ብዙ መልካም መልካም ስራዎች የሰሩት በዛ ወቅት ነው። ስለዚህ አሁንም ቢሆን አገሪቱ የገጠማት ችግር ድርሻችንን እየተወጣን አይደለም። ሁላችንም ሁሉም እጁን ታጥቦ ከችግሩ ለመውጣት ነው። ነገር ግን ችግሩ ቤት ድረስ ነገ አንኳኩቶ ይመጣል ብዬ አስባለሁ። እኛ በመፈርጠጥ የምናመጣው ጉዳይ አይደለም።
ስለዚህ ሁላችንም የሀገራችን ጉዳይ ይመለከተናል። አመሰግናለሁ። ሆሚ፣ የሁለታችንም ድምፅ አለ፣ የኔም የማስሬ ተመችቷል አይደል? ይሄን ያለ መንገድ መልካም። ማስሬ፣ እንግዲህ አሪፍ ነገር ነው። ሀሳብ እያንሸራሸርን ያለ ነው። ማስሬ፣ አሁን በድጋሚ ስላገኘሁ ደስ ብሎኛል። አፌን ከፍቼ ነው እየተከታተልኩ ያለው። እንደው በምሰራቸው ነገሮች የማስቀይመው አካል ወይም ማህበረሰብ ይኖራል ብለህ ታስባለህ? ከዚህም ጋር እያይዤ ደግሞ የምትሰራቸው ስራዎች የትግራይን ህዝብ ለመንካት ወይም ለመሳደብ ፈልገህ ነው የሚሉ አንዳንድ ዛቻዎች አይደርሱም?
አዎ፣ no፣ እንደዚህ አይነት ነገር ተለምዷል እኛ ሀገር። እኛ ሀገር በጣም የሚገርም ቴክኒክ ነው ይሄ። ምናልባት ተራ የሰፈር ወሮበሎች የሚጠቀሙት አይነት ቴክኒክ በፖለቲካውም ላይ ሰዎች ሊጠቀሙት ሲሞክሩ ይገርመኛል። አንቺን መጣላት የሚፈልግ ሰው አንቺ መጣላት ባትፈልጊም ሰበብ ይፈልግልሻል። እና ለምሳሌ መንገድ ላይ እየሄድሽ ምንድን ነው የምታፈጥብኝ ሊልሽ ይችላል። ዞር ብለሽም እሱን ላትይ ትችል ይሆናል። ግን ለምንድን ነው የምታፈጥብኝ ይላል። ይሄ ግን እንደ ጸብ ሰው በየትኛውም ዓለም ላይ በማህበረሰብ ላይ ኮሜዲያኖች፣ እኔ ኮሜዲያን አይደለሁም ብያለሁ። ኮሜዲያኖች በማህበረሰብ፣ በባህሉ፣ በማንነቱ፣ በብዙ ነገሮች ላይ ይሳለቃሉ። በስላቅ ውስጥ ቅድም እንዳልኩሽ ቀልድ አለ። ትልቅ ቦታ ላይ ያሉ ኮሜዲያኖች ዓለም ላይ በጣም ትልቅ ተመልካች ያላቸው አብዛኞቹ በማህበረሰብ ላይ በ accent ኡ ይቀልዳሉ፣ በህብረተሰቡ ነገሮች ይቀልዳሉ። ግን ህብረተሰቡን ከማክበር ጋር ነው። ስለዚህ እዚህ ጋር ለምሳሌ አሁን የትግራይ ወይ የትግራይ ልለው አልችልም፣ ምክንያቱም እነሱ የግለሰብ አክቲቪስቶች ናቸው ብዬ ነው የማስበው፣ ቅጥረኛ አክቲቪስቶች ናቸው ብዬ ነው የማስበው። እና እነዚህ ቅጥረኛ አክቲቪስቶች in millions አውጥተው ኢትዮጵያን ይሰድባሉ በየሚዲያዎቻቸው፣ በፌስቡክ፣ በዩቲዩብ ሙልጭ አድርገው ከመስጊድ ከሃይማኖት አባት እስከ ሀገር መሪዎች ማንም አይቀራቸው፣ ማንም አይቀራቸው። እኔ ለምሳሌ የሰራኋቸው ቪዲዮዎች ብታይ ግለሰቦችን ነው የተናገርኩት። መናገር ስላለብኝ ነው፣ ወደፊትም ስለምናገር ግለሰቦችን ነው የተናገርኩት። ትግራይ ህዝብ፣ በነገራችን ላይ እኔ ትግርኛ እሰማለሁ፣ ብዙ አልናገርም። ምክንያቱም እኛም ከኤርትራ ነው ተፈናቅለን የመጣነው፣ አባታችን ወታደር ነው እና የተወሰነ ጊዜ ከእነሱ ጋር ተፈናቅለን መጥተን 7 6 ዓመት ከእነሱ ጋር አብረን ኖረን ባህላቸውን አውቃለሁ። ትግራዮች፣ ትግራይ ተወላጆች ጨዋዎች፣ ለሃይማኖታቸው ቀና የሆኑ ሰዎች፣ ከሰው ጋር ተረዳድተው የሚኖሩ ሰዎች ናቸው እና በሃይማኖት ቦታም ስናውቃቸው በአብዛኛው በቅንነት የተሞሉ ሰዎች እናውቃለን። እውነት ለመናገር ማለት ነው። አንዳንዴ እንደዚህም ስትይ ወይ የሆነ መለማመጥ ወይ የሆነ መለመን የሚመስላቸው አለ። የሆነ ነገር ስትናገር ቀጥታ ወደ ጥላቻ የሚወስዱት ነገር አለ። አይደለም። የህዝብ ክፉ የለም። በህብረተሰቡ ውስጥ ሁልጊዜ መጥፎ ነገር ይጎላል። ለምሳሌ እኔ አሁን የለበስሽው ልብስ ላይ የሆነ ነጠብጣብ ቢኖረው ሰው ነጠብጣቡ ላይ ነው የሚያየው። ስለዚህ አሁን አጠቃላይ ሀገሪቱ ላይ ባለው ነገር ሰዎች ወደ ብሔር ስለሚያተኩሩ ነው እና ትግራይ ህዝብ ጨዋ ልጅ ያለው ህዝብ ነው። ይሄን ደግሞ የኢትዮጵያ ህዝብ በትክክል በነቂስ በሰልፍ ወጥቶ አሳይቷል። ኦሮሚያም ሰልፍ ተደርጓል፣ አማራ ክልልም ሰልፍ ተደርጓል፣ ደቡብ ላይም ሰልፍ ተደርጓል። አንድም ህዝብ እኔ ቀጣል አንድም ህዝብ የትግራይ ህዝብ ጠላታችን ያለ የለም። ግን የትግራይ ህዝብ ደግሞ ወጥቶ እኛም ሌላው ህዝብ ወዳጃችን ነው ሲል በግልጽ የሰማነው ነገር የለም። በእርግጥ ሁመራና አፋር ላይ ጥቂት ሰዎች ያንን አድርገዋል። ስለዚህ ማንም ሰው ትግራይን ህዝብ መናገር አይፈልግም። በመናገሩ የሚያገኘው ጥቅም የለም። መጀመሪያ ነገር መጀመሪያ ማስተዋልም የሚገባሽ ነገር ምንድን ነው? ትግራይን ህዝብ ስለጠላሽ፣ ስለሰደብሽ፣ ስለገፋሽ ምንድን ነው የምትጠቀሚው? ጥላቻ ብቻ ነው። ምክንያቱም ተዋደሽ ተጋምደሽ ተዛምደሽ በኑሮ በቤተክርስቲያን በመስጊድ አንዱ ነሽ የምትኖሩ ህዝብ ጋር ሊሆን አይችልም። ስለዚህ ትግራይ ህዝብ ብቻ አይደለም፣ አማራን ህዝብም፣ ኦሮሞ ህዝብም፣ ጋምቤላውንም ሶማሌውንም ልትጠይው አትችይም። ስለዚህ ቀልድ ላይ ሆን ብለኛ ልትናገር ነው የምትፈልገው የሚሉት ሰዎች ምንድን ነው ይሄ ማቀሳሰር የለመዱ ሰዎች አሉ። ሆን ብሎ ነገሮችን ወደ ጸብ መንገድ እንዲሄዱ የሚያደርጉ ሰዎች አሉ። ያጠፋ ሰው እኔ ለምን እናቴ ልጅ አይሆንም? እናቴ ልጅ ስለሆነ እኮ ርኩሰቱ ቅድስና ጨለማው ብርሃን ሊሆንለት አይችልም። ካጠፋ አጠፋ ነው። ማንኛውም ሰው እኔም ብሆን ካጠፋ አጠፋው ነው። ስለዚህ በንግግር ማመን አለብን። አሁን አንዳንድ ጊዜ ቲክቶክ ላይ ገብቶ እገልሃለሁ ምናምን ምናምን አልለቅህም የሚል ሰው አለ። ማን ስለሆነ ነው? አይሽ አንዳንዴ ሰው የኖረበት የማይለቃቸው ሰዎች አሉ። ማንም ማንም ያን የማድረግ ነው 10 እጥፍ ሊከፍል ይችላል። በአሁኑ ሰዓት ያን የሚያስቡ ያችን የሚራመዱ ሰዎች ያን ያጠፋ ሰው ብቻ ሳይሆን ከዛ ጥፋት ያለው በሙሉ እንደ ክር ተመዞ የሚወጣበት ሁኔታ አለ እና ለምን ግለሰቦችን ተናገርክ እንዴ? አሁን እኮ ለምሳሌ የኢኮኖሚ አሻጥር አሁን ሀገሪቷ ላይ አለ በየቦታው። እንግዲህ ከሁሉም ብሔር እዚህ አሻጥር ውስጥ እጃቸው ያሉ ሰዎች አሉ። እነዛን ሰዎች ስትይዣቸው እኔ አማራ ስለሆንኩ ነው የተያዝኩት፣ እኔ ኦሮሞ ስለሆንኩ፣ እኔ ትግሬ ስለሆንኩ፣ ስልጤ ስለሆንኩ ልትይ አትችይም። ገባሽ? እያንዳንዱ ኃጢአትሽን በብሔር ውስጥ እንደዛ ነው።
አመሰግናለሁ ማስዬ፣ አመሰግናለሁ። እንግዲህ ቅድም መግቢያችን ላይ የሰራነው character አለ። እንግዲህ እኔም ጠያቂ ባገኘው እድሉን ባገኘው ብዬ ምን እንደሚተነፍሱ መስማት ፈልግ ነበረ እና ያችን እንደ መግቢያ ሰርተናታል። እና እውነት ግን ማስዬ በአንተ ልብ character ኡ የሚያስበው ነገር እውነት ይመጣሉ ብለህ እድል ይኖራቸዋል ብለህ ታስባለህ?
ይሄ ቀልድ ነው፣ ቀልድ ነው። ምናልባት
የ character ምኞት እየገደልከው ነው እዚህ እየነገርከኝ።
Character እብድ ነው ብዬ ነው የማስበው። Of course እኔም እብድ ነኝ። በእርግጥ ግን ምንድነው እብደት ነው፣ ሊሆን አይችልም። ምክንያቱም እኔ አንዳንድ ጊዜ ምን አስባለሁ መሰለሽ፣ ሰው እንዴት ከህይወቱ ይወጣል? ይሄ በዓለምም ታሪክ ሆኖ አያውቅም፣ በአፍሪካም ታሪክ ሆኖ አያውቅም፣ በዓለምም ታሪክ በኢትዮጵያም ታሪክ ሆኖ አያውቅም። ሀገርን የሚያህል ነገር ጥቂት ሰዎች ተሰባስበው እናወድመዋለን። ይሄ የትግራይ ህዝብ አቋም አይደለም። ምናልባት ከትግራይ ውስጥ የሚደግፉ እንደ ህዝብ እንዴ ለምሳሌ አሁን መከላከያ ሲወጣ መቀሌ ላይ ወጥቶ የጨፈሩ ሰዎች አሉ። ስንት ናቸው? 100,000 ሰው ሊሆን ይችላል፣ 150,000 ሰው ሊሆን ይችላል። ስለዚህ ያ ሁሉ ግን 5 ሚሊዮኑን የትግራይን ህዝብ አይመጥንም። ስለዚህ የቀረው 4 ሚሊዮኑ ወይ ሊቃወም ይችላል ወይ ዝም ሊል ይችላል። ጠቅልለሽ የሆነ ድምዳሜ ላይ መድረስ አትችይም። ስለዚህ ለጥቂት ግለሰቦች ተብሎ እንደዚህ አይነት ነገሮች ውስጥ ሊገባ አይችልም። እንዳልኩት ምንድነው ሁልጊዜ በጥቅም የተሳሰራቸው ሰዎች አሉ። አንድ ነገር የምነግርሽ እኔ በግሌ ማሰብ ከለውጡ በፊት ሁሉም በየአቅጣጫው ዘርፏል። ለምሳሌ አብይ አህመድ ከመምጣቱ በፊት ባለው ነገር ኦሮሚያም ላይ ዘርፈዋል፣ አማራ ክልል ላይ ዘርፈዋል፣ ሶማሌም ላይ፣ ጋምቤላም ላይ ዘርፈዋል። ይሄን ደግሞ ጠቅላይ ሚኒስትሩ በቀጥታ ወጥቶ በግልጽ አማርኛ ዘርፈናል፣ ገለናል፣ አስረናል፣ አጥፍተናል ብለዋል። ምንም ድርድር የሌለው ነገር። ትግራይ ላይ ያሉ ባለስልጣኖች ልዩነታቸው ምንድን ነው? እነሱ ከመብላት አልፎ እንግዲህ እንዳልኩሽ ነው፣ ሁሉም ቦታ ላይ ተበልቷል። ሁሉም ሰው በልቷል። ባለስልጣኖቹ በየክልሉ ያሉት ምን ያህል ነው መረጃው የለኝም፣ መዝረፋቸው ግን ይታወቃል። አሁን እነዚህ ሰዎች ግን ከመብላት አልፎ ህዝብ ወደ ማባላት እየሄዱ ነው። ገንዘቡን ከመብላት አልፈው ህዝብ ወደ ማባላት እየሄዱ ነው። ምክንያቱም የዚህ ሁሉ ግርግር መነሻው ሰሜን እዝ መመታቱ ነው። ሰሜን እዝ ሲመታ አንቺ እንዴት አርፎ ሊቀመጥ ይችላል? እኔ ወንድምሽን መጥቶ የገባ ሰው በሰላም ቤት ገብቶ ይተኛል ብለሽ መጠበቅ አትችይም። ስለዚህ ምንድን ነው ማድረግ የነበረባቸው የትግራይ ላይ ያሉ አመራሮች? ጸቡ ከነሱ አልፎ ወደ ቤት መምጣት የለበትም። ገባሽ? አሁን አዲስ አበባ ውስጥ ላይ ታውቂያለሽ መቼም የሰፈር ጸብ አለ እና የሰፈር ጸብ ሲመጣ እዛው ጉዳይሽን ጨርሰሽ ትመጫለሽ እንጂ አንቺ ያመጣሽው ጸብ ወንድምሽ በጩቤ እስኪወጋ ማድረስ የለበትም። ወንድምሽ በጥይት እስኪመታ ማድረግ የለበትም። እና በመንግስቶች መካከል ያለው ወይም ደግሞ በመንግስት አመራር መሀል ያለው ችግር እዛው መቆም የነበረበት ችግር፣ ነገር ግን አልፎ ተርፎ ወደ ህዝቡ መጥቷል እና ይሄ በጣም የሚያሳፍር ነገር ነው። ይሄ በጣም የሚያበሳጭ ነገር ነው። ይሄ በጣም የሚያናድድ ነገር ነው እና እዚህ መደረስ አልነበረበትም ማለት ነው።
ስለዚህ ቅድም የቃዠ ነው ቅዠት ነው ብለን እንለፈው።
ቅዠት ነው፣ ምንም ጥያቄ የለም። እሱ እኮ ቅድም እንዳልኩት ታሪካችን ዞር ብሎ ከማየት ጋር ይገናኛል። ታሪኩን ዞር ብለሽ ማየት አለብሽ። ኢትዮጵያ ታሪክ ውስጥ የመጡ ነገስታት አብዛኞቹ ከሆነ መንደር ነው የሚመጡት፣ ወይ ከጎጃም ወይ ከጎንደር ወይ ከትግራይ ወይ ከሆነ ቦታ ወይ ከሸዋ ሊነሳ ይችላል። እነዛ ሰዎች ግን አገሪቱን እንዴት ነው ወደ አንድነት ያመጡት? አጠገባቸው ያለውን ሰው በማስተባበር በጎጃም ከተነሳ ጎንደርን፣ ሸዋን፣ ወሎን ጨምሮ ሌላውን ያስገብራል ማለት ነው። ከትግራይም ከተነሳ ትግራይን ጨምሮ ሌሎች ቦታ ላይ ያሉትን ሰዎች በማስተባበር ኃይል በማደራጀት ሌሎችን ያሸንፋል። ምናልባት የኢትዮጵያን ታሪክ ገልጠው ያላነበቡ ሰዎች ካሉ ዛሬ ያለው ሁኔታ ብዥ ሊልባቸው ይችላል። ግን ኢትዮጵያ ላለፉት 2000፣ 3000 ከዛም በላይ ለነበረው ዘመን በዚህ መልኩ ነው የነበረችው እና ዛሬ ተረት ተረት የሚመስል ነገሮች ባይኖሩ ጥሩ ነው። Of course አንዳንድ ውጣ ውረዶች ይኖራሉ። ይሄ ደግሞ በየትኛውም ዓለም ላይ ያለ ነው።
ያን ውጣ ውረድ አልፈን ሀገራችን ማማው ላይ ትቆማለች፣ በከፍታ ትቆማለች።
አዎ እውነት ነው። እንደዛ ነው የማስበው። ከዛ አልፎ ደግሞ ምንድነው ለምሳሌ አሁን ይሄ ጦርነት ወይ በድርድር ወይ በሆነ ሁኔታ ቢያልቅ ሰው ጉዳዩን ከትግራይ ህዝብ መሸነፍ ጋር መወሰድ የለበትም። ትላልቅ የሚባሉ የዓለማችን ሀገሮች ለምሳሌ አሜሪካ ቪየትናም ገብታ ተዋርዳ ወጥታለች። እንግሊዞች ለምሳሌ ፀሐይ አትጠልቅም እንግሊዝ እስኪባል ድረስ ዓለም የተቆጣጠሩበት ዘመን ነበር። ተቀጥቅጠው በጦርነት ተሸንፈው ተገለው የወጡበት ዘመን ነበር። ጦርነት ላይ ማሸነፍ ዘላለም አይደለም፣ መሸነፍ ዘላለም አይደለም። ይሄ ደግሞ በገንዛ በእኛ መካከል የሚደረግ ግብ ግብ ብሎ ይሻላል ጦርነት ሳይሆን ግብ ግብ ስለሆነ ይሄ ግብ ግብ ሲያባራ ሌላውም ህዝብ ማሰብ ያለበት ትግራይ ህዝብ እንደተሸነፈ፣ ትግራይም ደግሞ ማሸነፍ ያለበት ማሰብ ያለበት ትግራይ እንዳበቃለት እንደተሸነፈ አይደለም። ግን ጊዜያዊ ግብግብ፣ ጊዜያዊ ግብግቦች ደግሞ በቀላሉ
እንግዲህ እኔ ቤተሰቦች እየተከታተላችሁ ያላችሁ በስራ ቦታ በተለያየ ቦታ ሆናችሁ የምትከታተሉ ቤተሰቦቻችን ሀገራችን ያለችበትን ሁኔታ እኔና ማስሬ ባለችን ሰዓት ላይ አውርተን ልንጨርሰው የማንችለው ነገር ነው። ግን እንደው ከተገናኘን አይቀር የልብ ትርታችን ምን ይላል የሚለውን ነገር ለማውራት ያክል ነው ትንሽ ትንሽ ጥያቄ ያነሳሁት እንጂ ማስሬ የሚያልቅም አይደለም፣ ብንለው የሚያልቅ አይደለም። ከሰውኛ አልፎ አንዳንዴ ነገሮቻችንን ደግሞ ለእግዚአብሔር መስጠት ነው። ጦር በጦር የሚሞክረው ይሞክር፣ በጸሎት የሚበረታው ይበርታ።
እውነት ነው፣
ዝም ማለት ያለበትም ካለ ዝም በማለት የራሱ ማገዝ ማለት እንዴ ሰላም ሰላም ለመስጠት ዝም ማለት ያለበት ካለ ዝም ማለት አለበት።
እውነት ነው።
ወጥቶ የሚታገለው ወጥቶ እየታገለ ነው። ምክንያቱም ይህች ሀገር ስትኖር ነው ሁላችንም መኖር የምንችለው ለማለት እፈልጋለሁ። ልመለስና ያገናኘን እንግዲህ ይሄ የቲክቶክ መንደሩ ነው። ቲክቶክ መንደሩ ተሟሙቋል እና ማስሬ ብዙ ሰዎች ዩቲዩብ እንዳለው ይገምታሉ። ብዙ ዩቲዩቦችም አሉ በስሙ የተከፈቱ እና ይህን ነገር በዚህ አጋጣሚ ምን ማስተላለፍ አለብን?
ማስተላለፍ የምፈልገው of course ዩቲዩብ ላይ ጀምሬያለሁ። ቱቦ ቲዩብ ይላል የዩቲዩብ ስም።
ወይ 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 ምን ነው ወደ ቱቦ ሄድክ?
ቱቦ ክፋት የለውም። ያው እኛ ቶሎ ቱቦ
ግን አየር ወዲያውኑ የሚካሄደው የመጣ
ቱቦ ሲባል እኛ ሀገር ያው ወደ ቆሻሻው ወደ ሌላው ነገር ነው የሚወስደው። ነገር ግን
አንተ መልዕክት ማስተላለፊያ ነኝ።
ቱቦ of course ቱቦ ብዙ መልካም መልካም ነገር ይመጡበታል። ቱቦ ውሃ፣ ንጹህ ውሃ የምትጠጪው በቱቦ ነው።
ውሃ
ሌሎች የኤሌክትሮኒክስ መገናኛዎችም በቱቦ ውስጥ ነው አልፎ የሚመጡ። ራሱ ዩቲዩብ ራሱ ቱቦ ማለት ነው። ያንተ ቱቦ ማለት ነው በአማርኛ።
ያንተ ቱቦ
ስለዚህ ቱቦን ቶሎ ብሎ ነገር ወደ ቆሻሻ መውሰድ አያስፈልግም። ቆሻሻ ቢሆን ደግሞ መልካም ነው፣ ነገሮችን የሚያጸዳልን ነው እንጂ ራሱ በተፈጥሮ ቆሻሻ አይደለም።
ቆሻሻ አይደለም
የእኛን ቆሻሻ ተቀብሎ የሚያጸዳልን።
የሚያጸዳል ቱቦ ብለዋል።
ስለዚህ እንደዛ እንዲሆን ቱቦ ቲዩብ ይላል።
ምን ያህል YouTuber በአንተ ስም ከፍቷል ብለህ ታስባለህ? እኔ እንጃ አይተሃል?
አንድ ሁለት ሶስት አይቻልም ለጊዜው።
በጣም ነው ገረመኝ ነገር ግን እኔ ይገርምሻል። አሁን ለእኔ ዝነኛ ሆኜ ሙቼ ነው እንደ ለእኔ
ተኩስ ተኩስ አላለም።
በቁጥጥር ስር ነው የማውላቸው። በእውነት በእኔ ስር እንደዛ ያደረጉትን በሙሉ በቁጥጥር ስር አውላቸዋለሁ። ማናችሁም ብትሆኑ አስሬቱ ብላችሁ በስሜ ብትከፍተው እርምጃ ነው ወስደባቸው። በቁጥጥር ስር አውላቸዋለሁ።
አስሬ አይ ትተኩሳለህ። ይሄን ነው በተኮስ
አሁን ከተናገርክ አልተውም እኮ አልተውም። አሁን አንቺ በቁጥጥር ስር አላውልም።
ተቆጣጥረህ
እዛ ነው።
እኔ ያሰብኩት አንተን በቁጥጥር ስር አድርጌ interview ለመስራት ነበር። አንተ እኔም በቁጥጥር ስር ነው ያዋልከኝ።
በቃ ራስ ምን አለ አሉ ለዚህ ለአብይ አህመድ ራሱ ልጅ ግን ጥሩ ያለው እነዚህ ሰዎች በየቦታው ተቆጣጠሩ ተቆጣጠሩ ነው የሚሉ ሰዎች ምን አለ መጀመሪያ አይምሯቸውን ቢቆጣጠሩ እያለ ነው
አይደለ? አዎ፣ ዝም ብላችሁ ከምትቆጣጠሩ
ጥይት እኮ ነው ለሱ መልስ
ጥይት ነው አለ ሰውያችን።
ጥይት ቋ ነው የሚያደርጉሽ እኮ ንግግር።
እናንተ እዛ ብዙ ትደነፉና እሱ አንድ ጥይት ይለቅባቸዋል።
አዎ block ነው የሚያደርገው። በቃ ልክ ወጥቶ የሆነ ነገር ሲናገር ለኢትዮጵያ ሕዝብ እውነት ነው እውነት ነው እውነት ነው ይላል።
እናንተ ምን ይልባቸዋል?
ይታደሉታል፣ ይታደሉታል እንጂ አይታገሉትም የሚባል ነገር አለ።
ማስሪ መግቢያችን ላይ እንደገባ ነው መውጫችንን በዚህ እንዝጋ ብለህ ውጣ ውጣ
አዎ ዋይ ግባ አንተ ውጣ አንተ
ተኩስ ተኩስ አለ።
በሎ በሎ ነው የሚለው።
ማስሪ በጣም ነው የማመሰግነው። ቀረ የምትለው ነገር ካለ የሚከታተሉን ሰዎች ማወቅ የሚገባቸው ነገር ካለ ደግሞ ማስሪ እድሉን ልስጥህ እና ቀጣይ ደግሞ ማስረሻ በምን እናገኘዋለን?
ያው እንግዲህ ያው በጀመርናት መንገድ እንፈሳለን ብለን እናስባለን። በትልቁ ደረጃ ማሰብ ያለብን ሰላም ይገርማል። ሀገራችን በበጎ አቅጣጫ እንድትሄድ የሁላችንም እና ይህንን ወደ ንትርክ፣ ወደ እንካ ሰላምቲያ፣ ወደ ግብግብ ለመቀየር የሚፈልግ ማንኛውም ግለሰብ ስህተት ነው። በእርግጠኝነት ሀገሪቱ የምትከፍለውን ዋጋ ከፍላ በአሸናፊነት ትወጣለች። እዚህ ግርግር ውስጥ ሀገሪቱን ዋጋ ለማስከፈል የሚጥሩ ሰዎች ሁሉ ይጨፈለቁበታል ብዬ ነው የማስበው። ይህ ምንም ጥርጥር የለውም። ማለት ትንቢት ወይ የሆነ ምልከታ ሳይሆን ነገ ከነገ ወዲያ የምናየው ጉዳይ ነው። ስለዚህ ሀገሪቱ ትወጣዋለች። ስለዚህ ነገሮች በሰከነ ሁኔታ እንየው፣ በተረጋጋ ሁኔታ እንየው ባይ በግሌ ማለት ነው። እና እንግዲህ በዚህ በጀመርነው እንቀጥላለን። ማመስገን እፈልጋለሁ ጓደኞቼ። ገና ነው ትልቅ ቦታ ካልደረስኩም ግን ትንሽ ቦታ እኮ ሰውን ማመስገን ይቻላል። አመሰግናለሁ። እግዚአብሔር አመሰግናለሁ። ምን አደረገ ከዛ መከራ አውጥቶ እዚህ ያደረሰን አመሰግናለሁ።
ከየት መከራ አውጥቶ አዲስ አበባ ናቸው አላላቸው?
ዋናው ነገር እኮ ቅዠትሽ ነው። ዋናው በቂ ቅዠት ካለ ያሰብሽበት ቦታ ትደርሻለሽ። እና ዋናው እሱ ነው። እና አመሰግናለሁ ለጓደኞቼ thank you thank you እላቸዋለሁ። ጓደኞቼ አንድ 4 ኪሎ እኮ ተቀጣጠርን ስልጣን ሰጣችኋለሁ።
ትንሽ ነገር
ስልጣን ነው የምሰጣቸው። አትጨናነቁ። ሚኒስተር ነው ማድረጋቸው። ጓደኞቼ አመሰግናለሁ። ቤተሰቦች እናመሰግናለሁ። ለዛ ነው አንተ ብላክ thank you ብያለሁ። ለአርሴማ አርሴማ አዱኛ ጎበዝ thank you ብያለሁ። ቅርብ ላይ ላላችሁ ተባብራችሁ በሙሉ thank you አመሰግናለሁ።
አስሪ ከልብ ነው የማመሰግነው ከኔ ጋር ትንሽ ቆይታ ስላደረግልኝ። የሚገርም ነገር ነው እየሰራ ያለው። እንግዲህ ቀጣይ ደግሞ ብዙ ብዙ መተንፈሻ እንዳልከው ቱቦነቱ ፍሳሹ እንዲያደርስ ደግሞ እመኝልሃለሁ። ማስሪ ማገዝ በሚገባን ነገር ሁሉ ደግሞ ከጎንህ አለን። እንግዳይም ስለሆንኩኝ ደግሞ ደውዬ ሳገኝ የኔ ቤተሰቦች ደውዬ ማስሬ የት ነው ያለው ስለው ዋይ ተከዜ ነኝ ከተከዜ ያላለፍኩም ነበር ያለኝና ጥሪዬን ተቀብለህ ስላገኘኸኝ አክብረኸኝ እንግዳዬ ስለሆንክ ማስሬ በጣም ከልብ ነው የማመሰግነው። እንደው እባክህ ሀገራችን ሰላም መሆኑ አይቀርም። እነዚህ አንተ የወከልካቸው character ኦችም እንግዲህ ለህግ መቅረባቸው መጠየቅ ያለበት ሰው ከኛም ከነሱ መጠየቅ ያለበት ሰው መጠየቁ የማይቀር ነገር ነው። ሀገራችን ሰላም መሆኗ የማይቀር ነገር ነው። አንተ ግን እነዚህ ሰዎች ተያዙ ብለህ ከዚህኛው መንደር መውጣት የለብህም። ምክንያቱም መስራት እንደምትችል መፍጠር እንደምትችል አሳይተሃል እና ማስሬ በተለያዩ ነገር እባክህ ወደ ህዝብ እንድትመጣ ትፈልጋለህ ትመስለኛለህ።
እንሞክራለን እንሞክራለን፣ በተቻለ እንታገላለን።
አሁንም ትግል ነው።
ትግል ነው እኮ ሁሉም ትግል ነው፣ አይቋረጥም። ትግል ይቀጥላል። እንደዛ ነው።
የኔ ቤተሰቦች እንግዲህ ከማስረሻ ተረፈ ጋር እንደዚህ ቆይታ አድርጌያለሁ። እንግዲህ በቀጣይ ደግሞ የእግዚአብሔር ፍቃድ ይሁንና ሌላ እንግዲህ ይዤ ወደ እናንተ ለመድረስ ያብቃኝ። ሀገሬ ሰላምሽ ብዝት ይበል። የዛሬ ቆይታዬ ከምወደው ሰው ጋር እንደዚህ አሳልፌያለሁ። ቸር ሰንብቱ።